የሕዝብ ተወካዮች ምክር ቤት በዛሬው ዕለት ጉባኤውን የሚያደርግ ይሆናል። ጉባኤውም በሀገራዊ ምክክር ኮሚሽን ኮሚሽነሮች ምርጫ ላይ እንደሚያተኩር ተነግሯል። የምክር ቤቱን ውሎ ትኩረት ሊነግረንም ባልደረባችን ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ተገኝቷል። ኃይለ ኢየሱስ እንደምን አድረሃል? የዛሬ የምክር ቤቱን ውሎ ብትነግረን።
አመሰግናለሁ ተስፋዬ። እንደምን አድራችኋል ተመልካቾቻችን። የሕዝብ ተወካዮች ምክር ቤት በዛሬው ዕለት የሚጠበቁ እውነቶች አንዱና ዋነኛው የሀገራዊ ምክክር ኮሚሽን እጩዎች ሹመትን የሚመለከት ነው። እንግዲህ እንደሚታወቀው የሀገራዊ ምክክር ኮሚሽን ረቂቅ አዋጅ በቀረበበት ጊዜ የእጩ ኮሚሽነሮችን በሚመለከት በቀድሞ በጠቅላይ ሚኒስትሩ የእጩዎች እንዲቀርቡ የሚል አመላካች ሀሳብ ነበረበት። ነገር ግን ማሻሻያ ተደርጎበት አዋጁ በጸደቀበት ወቅት ላይ እጩዎቹ የሚቀርቡት በህዝብ በኩል እንዲሆን በተባለው መሰረት በርካታ የህዝብ ህብረተሰብ ክፍል በአካል እንደዚሁም በተለያየ ማህበራዊ ሚዲያና በተለያየ በደብዳቤ ጭምር እንጂ እንደዚሁ እጩ ኮሚሽነሮችን ሲመርጥ ቆይቷል። ያን ተከትሎም በርካታ እጩ ኮሚሽነሮች ፋይላቸው ከቀረበ በኋላ በዝርዝር ታይቶ የህዝብ አስተያየትም ተሰጥቶበት ከ632ቱ ውስጥ ወደ 42 የሚጠጉት እንዲቀርቡ ተደርጓል። እንግዲህ በ42 ላይ ሰፊ ውይይት ሲደረግ እነሱም ላይ ሀሳብ ሲሰጥበት በተጨማሪም እንደዚሁ የህዝብ አስተያየት እንዲሰጥበት ሲደረግ ከቆየ በኋላ በዛሬው ዕለት የመጨረሻዎቹ 11 እጩዎች የሚለዩበት ቀን እንደሆነ ይጠበቃል። እንግዲህ ሀገራዊ የምክክር ኮሚሽኑ ረቂቅ አዋጁ ከጸደቀ በኋላ ያን አስከትሎ እጩ ኮሚሽነሮች መሾም ስለሆነ ያ ስራ ሲሰራ ነበረ። እንግዲህ ሀገራዊ ምክክር ኮሚሽኑ ዋነኛ ዓላማው በሀገሪቱ ላይ ያሉ ልዩነቶችን ወደ አንድ ለማምጣት ወይንም ደግሞ መግባባት ለመፍጠር የሚያስችሉ ስራዎችን መሰረት አድርጎ ወደ ተግባር የተገባበት ሂደት ነው። ያን ተከትሎ ነው እንግዲህ የእጩዎች ምርጫ ሲከናወን የነበረው። የእጩዎች ምርጫ በህዝብ መሆኑ ደግሞ ነፃ፣ ገለልተኛና ተአማኒነት እንዲሆን የበለጠ እንደሚያግዝ ታምኖበት ያን መሰረት አድርጎ ነው በርካታ ሰዎች የህብረተሰብ ክፍል አስተያየት ሲሰጥበት ቆይቶ እጩዎቹ የቀረቡት። እነዚህ እጩዎች እንግዲህ በርካታ ህይወት ታሪክ ያላቸው ናቸው። በተለይም የህብረተሰቡን ያግባባሉ፣ ሀሳቦችን ከየህብረተሰቡ ያወጣሉ፣ እንደዚሁም ህዝባዊነትን ይዘው የመጡ ናቸው ተብሎ የታሰቡ እጩዎች ናቸው። እንግዲህ 42ቱ ቀርበው የነበረው እነዚህ 42ቱ ላይ ደግሞ ሰፊ ውይይት ነው ሲደረግበት የነበረው። ከ42ቱ ዛሬ ይፋ የሚደረጉት 11ዱ እጩዎች የሀገራዊ ምክክር ኮሚሽኑ ኮሚሽነሮች ሆነው ይቀጥላሉ ማለት ነው። ያን ተከትሎ እንግዲህ ይሄ ኮሚሽኑ በኮሚሽነሮቹ በኩል የሚቀርቡ ሀሳቦችን፣ ህብረተሰቡ ጋር ያሉ ጥያቄዎችን፣ እነዚህ ደግሞ የልዩነት ሀሳብ ናቸው ለሀገራዊ መግባባት መሰረት ይሆናሉ ተብሎ የሚታሰቡ ሀሳቦችን የመለየት፣ አወያይቶ የማምጣትና ያን ተከትሎም በዛ ሀሳብ ላይ ምክክር ለማድረግ የሚያስችሉ እድሎችን እንደሚፈጥሩ ይጠበቃል። እንግዲህ የህዝብ ተወካዮች ምክር ቤት ዛሬ ይፋ የሚያደርጋቸው እኚህ እጩ ኮሚሽነሮች በርካታ ኃላፊነት እንደሚጣልባቸው ይጠበቃል ማለት ነው። እንግዲህ ከጥቂት ደቂቃዎች በኋላ የህዝብ ተወካዮች ምክር ቤት ዛሬ በሚያደርገው ስብሰባ፣ አስቸኳይ ስብሰባ ይህን ጉዳይ በስፋት ይመለከታል ተብሎ ይጠበቃል። ይህን ይመስላል ለጊዜው ያስኩት መረጃ ተስፋዬ። በኋላ ላይ ኮሚሽነሮቹ ይፋ ከተደረጉ በኋላ ደግሞ ያለውን መረጃ ለተመልካቾች የምናደርስ ይሆናል።